ወደ አእምሮዬ አንድ ነገር አይግባ። ከገባ ገባ ነው። ምንም ማድረግ አይቻልም። ምን ገባ ወደ አእምሮዬ መሰላችሁ? የአህያ ነገር፣ የሆድ ነገር ሆድ ይቆርጣል አይደል ነገሩ። ደግሞ የሚያናድደው ርቦኝ ጥብስ ነገር እየበላሁ መሆኑ ነው። ያስተኛኘኬ ማርሽ እየተለወጠ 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 ሲሰማኝ ይታወቀኛል። ነገር ገብቷላ። ከራስ እንደ መጨቃጨቅ የሚሰለች ነገር የለም። ችኮነት ድርቅና ይበዛዋል። ትተኸው አትሄደው ነገር እሱ አንተ ነህ ወይም አንተ እሱ ነህ። ይሄ ስጋ የበሬ አይመስለኝም ሲል ነገር ፈለገኝ። የገዛ አእምሮዬ የምመዠርጠውን ገንዘብ እያወቀ እንዲህ ይባላል። እርሜን ስጋ ልብላ ብዬ አቅጄ ብበላ አንደኛው ማንነቴ ነጀሰኝ። ቃናው አልተቀየረብህም ሲል ደገመኝ ነጃሳው። ነጀሳው አናዶኝ እንዲህ ስል የመልስ ምት ሰጠሁት። ጥብስ እንዲህ ጣፍጦኝ አያውቅም። እሺ ምርጥ ደረቅ ጥብስ ነው። ቅስሙን ልሰብረው ፈልጌ ነው። ደረቅ ጥብስ ሊሆን ይችላል፣ ግን የምን እንዴት ያለው ቸክቻካ ነው። የእሱን ድምፅ ላለመስማት የአእምሮዬን ጆሮ ደፈንኩና ዙሪያ ገባውን ባይኔ አማተርኩ። ወጮራጁ በትዝብት የሚመለከተኝ መሰለኝ።
ሰው የሚያየው እኮ በድፍረት አደባባይ መሃል የአህያ ስጋ መብላት አስገርሞት ነው
አለኝ ነጃሳው ጮክ ብሎ። የግዴን ጥብሱን እያጣጣምኩኝ ወደ ልኳንዳው ቤት አይኔን ጣል አደረግኩኝ። ስጋ ቆራጩ በስርቆት ሲመለከተኝ አየሁ።
ለምን እንዳየ ታውቃለህ?
አለኝ አሻጥረኛው ማንነቴ። ነገሩን ቀለል አድርጌ አይ ድንገት ነው የተያየ ነው፣ ሚጥሚጣ ወይም እንጀራ የፈለግኩ መስሎት ነው አልኩት ከራሴ ጋር እየታገልኩኝ።
አይደለም፣ የአህያ ስጋ እንደሆነ እየደረስክበት ስለመሰለው ተጠራጥሮ ነው
አለኝ። አሁን እንዲህ ይባላል። ምን አለበት የማኝከውን ስጋ እስክውጠው እንኳ ቢጠብቅ። አልዋጥ ያለኝን ስጋ ግራና ቀኝ ጉንጮቼ ውስጥ ማንከራተት ጀመርኩኝ። ጥርሴ ራሱ ለስጋው ባዕድ የሆነ መሰለኝ። እያሰላሰልኩኝ ስጋውን እንደ ማስቲካ እያላመጥኩኝ ፊቴን አጨፍግጌ ወደ አስፋልቱ መመልከት ጀመርኩ። ያ ተንኮለኛው ማንነቴ ነጃሳው ሐሳቤን ተመርኩዞ ነገር ይሰነጥቅ ጀመር።
ትዝ ይልሃል አስፋልቱ ላይ የማይጠፉት እነዚያ ሶስት አህዮች?
ምን ያለው ከይሲ ነው ደግሞ? ምን ሊለኝ ነው? ቀጠለ።
እንዲያውም አንደኛው አህያ በሶስት እግር ነው የሚሄደው እንደ ባጃጅ።
ምን ነው ብትተወኝ ልለው ስንደረደር ወሬው እንዳይቋረጥበት ፍጥነቱን ጨመረ።
ሁለተኛው አህያ ደግሞ መኪና ገጨው ተብሎ የቀኝ እግሩ እንደ ደጋን ተቆልምሞ የግዱን ነበር የሚራመደው። እንደውም ተማሪዎች ፔንዱለም ይሉታል።
በስጨት ብዬ ይህን ሁሉ ለምን ትነግረኛለህ አልኩት።
አይ ገርሞኝ ነው፣ አህዮቹን አይቻቸው አላውቅም
ሲል ልቤ በድንጋጤ ጮኸ። እንዲያውኑ
አልታኘክ ያለ ስጋ እንደውም የነሱ ነው
አይለኝም። ታርደዋል፣ ለገበያ ቀርበዋል ሊል ፈልጎ ነው። ጭንቅ ጥብብ አለኝ። ስለ አህዮቹ አሰብኩኝ። ነጋ ጠባ ተገትረው ነበር የሚታዩት። የመኪና መንገድ እየዘጉ ጭምር መሰናክል የሆኑ ነበር። ከቅርብ ጊዜ ወዲህ ግን አይቻቸው አላውቅም። ልኳንዳ ቤቱ ላይ ተበልተው የተንጠለጠሉት እነሱ መስለውኝ በዝግታ በጎንዮሽ አምፖል እንደ ፀሐይ በደመቀበት ስጋ ቤት ዞር አልኩኝ። ስጋው ላይ የአይኔ ጨረር ተተከለ። የተንጠለጠለው ስጋ የበሬ አልመስል አለኝ። ላተተብኝ፣ ታላቁ ታናሽ ሆነብኝ፣ ጎድኑ አነሰብኝ፣ ደቀቀብኝ። ከስጋው መሃል የሻኛ ስጋ አጣሁበት። አህያ ሻኛ የላትም ስላሰብኩኝ በሬው የተሞሸረበት ልኳንዳ ቤት በአህያ ስጋ ያጌጠ መሰለኝ። ስጋው መሃል ስለት ይዞ የቆመውን በላች ተመለከትኩት። የኔና የስጋ ቆራጩ አይን ተፋጠጠ። ቆራጩ ባይኑ አይለመደኝም፣ አታዋርደኝ፣ አላስከፍልህም የሚል ተማጽኖ ያቀረበልኝ መሰለኝ።
አላልኩህም
ይላል እኔ ውስጥ ያለው ነጃሳ። እኔና ቆራጩ አይናችን ተፋጧል። አስተያየቱ እውነቱን አረጋገጠልኝ። የማኝከው ስጋ እንደ ኮረንቲ መላ ሰውነቴ ነዘረው፣ አጦለወለኝ፣ ወደ ላይ ታገለኝ። ልቆጣጠረው አልቻልኩም። ከተቀመጥኩበት ድንገት ብድግ እያልኩ አካባቢውን በጩኸት ደባለቅኩት።
ወደ ሌሎች ተመጋቢዎች እየቃኘሁ ጮክ ብዬ መናዘዝ ጀመርኩ።
ወገን፣ የምትበሉት የአህያ ስጋ ነው። የምትበሉት የአህያ ዱለት ነው። የምትበሉት ቅቅል የአህያ ጎድን ነው። የምትበሉት
አልኩኝ። የሁሉም ፊት ማስመለስን ለመውደድ ሲያምጥ ተመለከትኩኝ። ስጋ ሻጩ ፊቱ በንዴት እየተንቀጠቀጠ ስጋ የሚበልትበትን ቢላ ይዞ ሲቀርበኝ ምን እንደምለው ግራ ተጋባሁ። መረጃ ቢለኝ ማንን ላቀርብ ነው? ያ ተጠራጣሪው ነጃሳው ማንነቴ እንደሆነ ለምስክርነት አይበቃም። ስለዚህ ያለኝ አማራጭ
እነዚህ አህዮች የት ሄዱ
ብዬ ላፋጥጠው ተዘጋጀሁ። ግና ምን ያደርጋል፣ የሰፈሩ አህዮች የት ጠፉ ለማለት በዝግጅት ላይ ያለሁ ሶስቱ አህዮች ከመንገድ ዳር ወደ አስፋልቱ መሃል እያነከሱ ሲገቡ በዓይኔ በብረቱ ተመለከትኩኝ። ያ ነጃሳ ነጅሶኝ ቀልብ አሳጥቶኝ የለ እኔን ቢበልተኝ እንጂ ምን መልስ አለኝ?